ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ሐማስ ግብፅና ኳታር ያቀረቡትን የጋዛ ተኩስ አቁም እቅድ እንደሚቀበል አስታወቀ። እስራኤል በበኩሏ የተኩስ አቁም እቅዷ ከሀገሪቱ መሰረታዊ ፍላጎቶች የራቀ ቢሆንም ድርድሩ እንደሚቀጥል ገልጻለች። ምንድን ነው፣ ፊልም ነው እንዴ የተያያዛችሁት? እንደዚህ ልብ ማንጠልጠል ወይ ሰላም ፍጠሩ። ሐማስ ከመቀበል ውጪ ምን አማራጭ ይኖረዋል? ሆኖም ግን ግብፅ ያለችበት ድርድር መጓተቱ አይቀርም። ብዙም ያው አትጓጉ። እነሱን ከማደራደርሽ በፊት ግን ከኛ ጋርም የጀመርናትን ድርድር ለመጀመሪያ እንጨርሳትም። እስራኤል እንግዲህ በአንዴ እሺ ማለት እንደሌለባት የምታስብ ሴት ትመስላለች። ዞሮ ዞሮ ግን ያው እሺ ማለቷ የሚቀር አይመስለኝም። ሐማስ በዚህ ሰዓት ከማንም በተሻለ የይቅርታ ልብ አለው። በእንግድነት ከተቀመጠችበት ቤት ወርቅ፣ የመዋቢያ እቃዎችና ሌሎች ንብረቶችን የሰረቀችው ግለሰብ በእስራት ተቀጣች። ይቺ ግለሰብ በቁጥጥር ስር ባትውልና ትንሽ ብትቆይ ደግሞ የራሷን የውበት ሳሎን መክፈቷ የማይቀር ነው። እንግዲህ ከመጣው አይቀር አንድ ሁለት ማስታወሻዎችን አፈስ ላድርግ ብላ አስባ ይሆናላ፣ ማን ያውቃል? የቤት ኪራይ አለመክፈልሽ አንሶ ነው የኔ እናት፣ ጭራሽ ደግሞ ዘርፈሽ የምትወጪው። በሉ እንግዲህ ከእስር ቤቱም ደግሞ የሆነ ነገር ይዛ እንዳትወጣ ተጠንቀቁ። ምንም እንኳን ቤት ባይኖራትም ብዙ ዕቃ መደበቅ የሚችል ቦርሳ እንዳላት ግን ግልጽ ነው። ይችማ የሆነ ሰራተኛ ሆና ብትገባ ቤት ውስጥ የሚቀር ነገር ቢኖር ያው ቀጣሪዎቿ ብቻ ናቸው። እሺ አሁን ቆይ፣ ቤታችን እንግዳ ሲመጣ አሳስቀንም ቢሆን መታወቂያ መቀበላችን ግዴታ ነው አይደል? ቭላዲሚር ፑቲን የሩሲያ ፕሬዝደንት በመሆን ለአምስተኛ የስልጣን ዘመን ቃለ መሐላ ፈጸሙ። ባይፈጽሙስ ምን ልትሏቸው ነው? የዩክሬን ነገር ሳያልቅ ፑቲን አይደለም ከስልጣን ከወንበራቸው ራሱ አይነሱም። አንድ አፍሪካዊ እንኳን ይሄንን ያህል ስልጣን ላይ አይቆይም። እንዴ አፍሪካውያን መሪዎች ይኸው ሲንከረፈፉ በእጃቸው ያለውን ክብረ ወሰን በአንድ ሩሲያዊ ያስበሉት። ሄዲያ በስድስት ስናባዛው አምስትን ያው እንግዲህ 30 ዓመት። እንግዲህ ፑቲን ንጉሳዊ አስተዳደር እንዳይባሉ ይመስለኛል ምርጫ ጣል ያደረጉበት። ምርጫን እንደ ዓመታዊ ክብረ በዓል ሁሌም በተመሳሳይ መልኩ የምታከብር አንድ ሀገር ብትኖር ሩሲያ ናት። እንግዲህ ፕሬዚዳንት ፑቲን እንኳን ደስ ያለዎት ማለት እፈልጋለሁ። ኤሌክትሪክ እንደያዘው አምፖል ሰሪ አጥብቀው እንደያዙት ይቀጥሉ ስልጣኑ። ዘለንስኪ ከሞት ተርፎ ንስሐ ሲገባ በተመሳሳይ ሰዓት ደግሞ ፑቲን ቃለ መሐላ ይገባሉ። ኢትዮጵያ ኢቲአርኤስ 2 የተሰኘች ሳተላይት ለማምጠቅ የጨረታ ስራ መጠናቀቁ ተገለጸ። ፓ በቃ ከሰማይ ሆነን ልንቆጣጠረው ነው። ከዚህ በፊትስ የተላኩት ሳተላይቶች መቼም ያው ስራ ማቆማቸው ይሰማል። ግን በገዛ ፈቃዳቸው ወይንም ተገደው መሆኑ ቢጣራ ጥሩ ነው። አንድ ቀን ሳተላይት የማምጠቅ ጨረታ ላይ እንግዲህ እንደምንሳተፍም ተስፋ አለኝ። እናመጥቃቸዋለን። እድሜ የላቸውም ወይስ ወደ ህዋ ካመጠቅናቸው በኋላ ጆሯቸውን እያልናቸው ነው? ከኛ በላይ መቼም የነጋዴ መንፈስ ያለበት ሀገር አፍሪካ ውስጥ ያለ አይመስለኝም። እስቲ ደግሞ አምጥቋትና ደግሞ ሳትበላሽ ጥሩ ጥሩ ፎቶ ታንሳና ታሪካችን በዚህ በዚህ እንኳን ይቀመጥ። እስቲ ሳተላይቱን እኛ ካመጠቅነው አይቀር ስሙን ወደ እኛ ሀገር ብንቀይረው ባይ ነኝ። ግን አለ አይደለ እንደ ሳይሽ እሳሳለው ዳርም የለሽ ብንላት ቆንጆ ይመስለኛል። በአስመራ የሚገኘው የአሜሪካ ኤምባሲ ከ7 ዓመታት በኋላ የቪዛ አገልግሎት መስጠት ሊጀምር ነው። የታገሰ ከሚስቱ ይወልዳል ማለት ይሄ ነው። አሜሪካ እኛን ለማስቀናት ለሁሉም ቪዛ መስጠት ትጀምራለች ገና። ልክ ጦርነት ላይ እንዳለች ሀገር አዛውንቶችና ህፃናቶች ካልሆነም ደግሞ ያው ወጣቶች ቪዛ የማግኘታቸው ነገር እንጃ። እስኪ ደግሞ ካልሆነም እኛ ወደ አስመራ ተሰደን እድላችንን እንሞክር እንጂ እድሜ ለአውሮፓ ህብረት ምንም የቪዛ ተስፋ ያለን አልመስል እያለኝ ነው።
በአዲስ ከተማ ክፍለ ከተማ በሚገኙ ገበያዎች ቅቤን ከባዕድ ነገር ጋር በመቀላቀል ሲሸጡ የነበሩ ተቋማት ላይ ከፍተኛ ቅሬታ ቀረበ። ከፍተኛ ቅሬታ ቀረበ። ከፍተኛ ቅሬታ ቀረበ ነው ወይንስ ከፍተኛ ቅጣት ተጣለባቸው? ካለን ነገር ላይ ቀንሰን ገዝተን ቢያንስ የተሻለ ነገር እንኳን እንጉረስ እንጂ። እነዚህ ሰዎች እኮ የሚሰጡን ባዕድ ነገር ከመብዛቱ የተነሳ አሁን ላይ ጭራሽ ከምግቡ ባዕዱ ነገር ወደነው እርፍ እያለን ነው። ከዚህ በኋላ የምንታመመው ንጹህ ቅቤ መጠቀም ብንጀምር ነው። እንደው ሰውነታችን ያለመደበትን የማያውቀውን ሰተነው ጉድ ብንሆንስ? ቅቤ ወደፊት አባቶቻችን እኮ ይጠቀሙት የነበረ ነገር ነው ብለን ደግሞ ለልጆቻችን እንደምናስተምረው ገምታለሁ። ግን በጣም ተጨካክነናል ወገን። በዚህ ከቀጠለ እኮ ባዕድ ነገር ብቻውን መብላታችን አይቀርም። ከዚህ ሁሉ እንደውም ላም ገዝተን ራሳችን መናጥ ብንጀምር ሳይሻለን አይቀርም። በሸኮ ወረዳ በተለያዩ መድኃኒቶችና የሕክምና ቁሳቁሶች ስርቆት ሰራተኛን ጨምሮ ሌሎችም ተጠርጣሪዎች በቁጥጥር ስር ዋሉ። አረ ሰዎች ግን ወዴት እየሄድን ነው? ተው። በየዘርፉ ሌቦች እየፈሩ ነው። ቆይ ሌላ የሚያለሙት ሀገር አለ እንዴ? አሁን የሕክምና ቁሳቁስ እንደው ይሰረቃል? እንደዚህ አይነትማ ታማሚ ላይ የተሰካ ግሉኮስም ነቅለው ደግሞ ይሸጣሉ። እነዚህማ በሽተኛውን ለምርምር ከተፈለገም እንደዛው። እኛ የሕክምና መሳሪያዎች እጥረት አለብን አልን እንጂ መቼ ተትረፈረፈልን አልን። አይናችሁን ሕክምና መገልገያዎች ላይ አንሱልን። ካልሆነም ደግሞ ለስርቆት ንግድ ፍቃድ መስጠት መጀመር ሳይኖርብን አይቀርም። እንዴ በዚህ ደረጃ እየተዘረፍን ቢያንስ ግብር ከፋይ ቢዝነስ እናፍራበት እንጂ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በአሜሪካ ከእስር ለማምለጥ ሲል ራሱን እንደ ሴት ቀይሮ ሲንቀሳቀስ የነበረው ግለሰብ በእስራት ተቀጣ። በቃ እንደ ጀግና አንሶላ ጠቅልሎ በወዳደቀ ዕቃ መዶሻ ሰርቶ ማምለጥ ቀረ። በቃ እስረኛ እንኳን ድሮ ቀረ ይባል። ቦርቡሮ ቆፍሮ እንጂ የምን ሴት መምሰል ነው? ይሄኔ እኮ ደግሞ በማማለል ለማምለጥ ሲሞክር ሴት ፖሊስ ገጥሞትም እኮ ይሆናል። በቂ እስረኞች ሴት በመምሰል አምልጠዋል። ከዚህ በኋላ ግን የትኛውም እስር ቤት ከወንዶች ይልቅ ሴቶችን የሚጠረጠርበት ደረጃ ላይ ስለደረሰ ያው ጾታ ማምታታትና ማምለጥ መቼም አይታሰብም። ከእስር ለማምለጥ ጥሩና ዋነኛው መላ ወንጀል ነክ ከሆኑ ጉዳዮች ራስን ማራቅ ብቻ ነው እንጂ ለማምለጥ በምጠነስሱት ጉድ ራሳችሁን ለተጨማሪ እስር አታጋልጡ።
ጀልባ በመስረቅ የተጠረጠረው የ33 ዓመቱ የፍሎሪዳ ወጣት ዊግ፣ ቀሚስና ትልቅ የፀሐይ መነጽር በመጠቀም ከፖሊስ ለማምለጥ ሲሞክር ተይዟል። ጆሹዋ ኮሎትካ በፍሎሪዳ ሃርትስላንድ በጀልባ ስርቆት በፖሊስ መኮንኖች ሌክ ፖርት ውስጥ በሚገኘው ኦልድ ካሎሳ ሎጅ አካባቢ በቁጥጥር ስር ውሏል። ምናልባት ራሱን ለመቀየር የተጠቀማት የሴት አይነት አለባበስ style ወንድ መሆኑን አጉልታበትም ይሆናል። ተጠርጣሪ ነው ተብሎ የተገለጸው ሰው አካባቢውን በመቃኘት ላይ ያሉ መርማሪዎች ላይ እጅ ከፍንጅ ሊወድቅ የቻለው አንዲት ነጭ ቲሸርት፣ ሰማያዊ ቀሚስና ትልቅ የፀሐይ መነጽር አድርጋ ከቤት ስትወጣ ያስተውሏታል። አቁመዋት ወዲያው ሲፈትሹ ግን በትክክል ወንድ መሆኑን ይደርሱበታል። አሁን እኮ ሴቱም ወንዱም ጾታውን ለማህበረሰቡ ለማስተዋወቅ ሲል ተገላልጦ እኮ መሄድ ልማዱ ነው። ድንገት የተከናነበ ሲታይ ወንጀለኛ መሆኑ በቃ ይደረስበታል። ስለዚህ ይፈተሻል። ስለ ወንጀል ሲያስቡ ማህበረሰቡ የደረሰበትን የፋሽን አለባበስ አልተረዱትም መሰለኝ፣ ተላለፍን። የሆነ ሆኖ ሲያበቃ መርማሪዎቹ ከሌሎች የስርቆት ጉዳዮች ጋር በተያያዘ ምርመራቸውን ቀጥለዋል።
ከሐዋሳ አዲስ አበባ በሚበር አውሮፕላን ጭስ ቢታይም መንገደኞች ደህንነታቸው እንደተጠበቀ መውረዳቸውን የኢትዮጵያ አየር መንገድ አስታወቀ። ኢትዮጵያዊ ፓይለት አውሮፕላን ማብረር ላይ ያላቸው እውቀት ግን ጠለቅ ያለ እንደሆነ ማሳያ ነው። ለዚህም ነው እንግዲህ የአየር መንገዳችን ተመራጭ የሆነው። ግን ያው እጣን መሆን አለበት። አለበለዚያ technical ብልሽት ከሆነ ፓይለቶቻችን በዓለም አቀፍ ደረጃ እየተመለመሉ መሆን አለበት። እነዚህ መንገደኞች ከዚህ በኋላ አውሮፕላን መዳፈራቸውን ግን እንጃ። ያው ከእንግዲህ ሐዋሳ አይደለም ሀቫና በምድር ትራንስፖርት ሊሄዱ ይችላሉ። ወይ ግን ከሐዋሳ አዲስ አበባ ሲጀመር በመኪና ነው ሲመጣ ደስ የሚለው። ለግማሽ ቀን plane ያንን ያህል አስፈላጊ አይመስለኝም። አንዳንዴ መንገደኞቹ ሊደናገጡ ስለሚችሉ ግን እንዲህ አይነት ነገር ሲፈጠር ጭሱ የ kitchen ኑ ነው ብሎ ማሳመን ይሻላል። አለበለዚያ እኮ በድንጋጤም እኮ ሰው ልናጣ እንችላለን አይደል?
የበረራ ቁጥር ET 15407 የሆነ የኢትዮጵያ አየር መንገድ አውሮፕላን ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት በካቢን ውስጥ ጭስ መታየቱን አየር መንገዱ በፌስቡክ ገጹ አስታውቋል። አያችሁ አይደለ? ለእኛ እንደዚህ አይነት ነገር በጣም ቀላል ከመሆኑ የተነሳ የምንናገረው ራሱ በፌስቡክ ሆኗል። እሺ ህዳር ቢሆን ህዳር ሲታጠን ነው እንላለን። በሚያዝያ ግን የአውሮፕላናችን cabin ውስጥ ጭስ ማየት ልክ አይመስለኝም። በደንብ ይጣራ። በአሁኑ እሺ በጭስ አልፎናል። በቀጣይ ግን ጭስ የምንሆነው እኛ ነን። አየር መንገዱ አውሮፕላኑ በተመደበበት ቦታ ማረፉንና ተሳፋሪዎቹም በሰላም መውረዳቸውን ገልጿል። ጭሱ በምን ምክንያት እንደተከሰተ ስለማወቅ ምርመራ እየተደረገ ነው ተብሏል። አዎ በአፋጣኝ ችግሩ ይታወቅ። ወይ በሰላም ማረፉን አይታችሁ prank ነው ብላችሁ አስቀይሱ። እንዴ አሁን እኮ ችግሩ ወዲያውኑ ተጣርቶ ካልታወቀና ካልተቀረፈ በቃ ለስማችን ራሱ ጥሩ አይሆንም። አቤት ግን ውስጥ የነበሩ ሰዎች ጭንቀት፣ አቤት ነፍስ! በአንዲት ተራ ጭስ ምክንያት ስንቱን አስበውት ይሆን? አስቡት። ለአመታት የደበቃችሁትን ሚስጥር ልሞት ነው ብላችሁ ተናዘዛችሁ ማለት በቃ ነገር ተበላሸ።
ዩክሬን ፕሬዝደንት ዘለንስኪን የመግደል ሴራ አከሸፍኩ አለች። ግድያው ፕሬዝደንት ፑቲን ቃለ መሐላ ከመፈጸማቸው አስቀድሞ እንዲከናወን ታቅዶ እንደነበርም ተገልጿል። እርግጠኛ ናችሁ ያከሸፈችው ግን ዩክሬን ናት? ያው ደግሞ በኋላ ከአሜሪካ ጋር በዜና ስህተት እንዳታጣሏቸው። እና ዘለንስኪ አሁንስ ወደ stand-up comedy የመመለስ ፍላጎት አላሳየም? ምን አሁንማ እኮ ምን ዘለንስኪ ከባድ ድንጋጤ ውስጥ ስለወደቁ እንቅፋት መታቸው ሁላ የግድያ ሙከራ ነው የሚመስላቸው። ምን አለ ግን እንደው ዘለንስኪ የመግደል ሙከራው ሴራውን እንዳከሸፉት የሩሲያን ጦር መስፋፋትም እንደው ማክሸፍ ላይ ቢጠነክሩ። ፊልም ነክ የሆኑ ሴራዎች ከተዋንያኑ ዘለንስኪ ስውር ይሆናል። እንደዛ ብዬ አልገምትም ነበር፣ ግን ያው ምን ይደረግ። ምንም እንኳን ዘለንስኪ የኮሜዲ ተዋናይ ቢሆንም የፊልም ኢንዱስትሪው አካል ናቸው።
በሩሲያ ተመልምለው መረጃ ሲያቀብሉ የነበሩ የዩክሬን ብሔራዊ ዘብ አገልግሎት አባላትም በቁጥጥር ስር መዋላቸውን ነው የዩክሬን የስለላ ተቋም ወይም SBU ያስታወቀው። የተቋሙ ኃላፊ ቫሲል ማሊዩክ በቴሌግራም ገጻቸው ባሰፈሩት ጽሑፍ የሩሲያ የደህንነት አገልግሎት FSB ፕሬዚዳንት ዘለንስኪና ከፍተኛ ወታደራዊ አመራሮችን ለማስገደል ሴራ ሲሸርብ መቆየቱን ደርሰንበታል ብለዋል። አያችሁ አይደል? የትልልቅ ሰዎች ጸብ እንዴት ከባድ እንደሆነ አያችሁልኝ። ፊት ለፊት እየተደራደርን ነው፣ ከተስማማን ተኩስ ማቆም ቀላል ነው፣ እኛ ማንንም መጉዳት አንፈልግም እየተባባሉ ውስጥ ለውስጥ ግን ለመገዳደል ይሞክራሉ። የከሸፈው የግድያ ሙከራ በዛሬው ዕለት ቃለ መሐላ ለፈጸሙት ፕሬዚዳንት ቭላዲሚር ፑቲን ከኪየቭ የሚቀርብላቸው ስጦታ ይሆናል በሚል ተሳልቀውበታል ብለዋል እንግዲህ ሮይተርስ በዘገባው። እና አሁን ፑቲን ስጦታውን አልሰጣችሁኝም ብሎ ሚኒስተሮቹን እየቀጣ ነው ማለት ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች ቀን ከሌት ብላችሁ በመግባት like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ማስተዋወቅ ከፈለጉ ከታች በተቀመጡት ስልክ ቁጥሮች ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ May 9 ወይም ግንቦት 1 ከሚከበሩ የአዘቦት በዓላት መካከል አንዱ sleepover day ወይም የእንቅልፍ ቀን ነው። እኮ አሁን ይህንንም ቀን እንኳን አደረሳችሁ ልንባባል ነው። ኧረ በእንቅልፍ ማጣት ምክንያት የሚመጣ በሽታ ወይም ተስቦ ካለ በጭራሽ ሊያሰጋችሁ ከማይችላቸው ሀገራት መካከል ስለሆነን ቅንጣት ታክል እንዳትፈሩ። እንደተኛን ስለሆነ ደግሞ ስጋት እንዳይገባችሁ፣ አድናቆት መስሎ ደግሞ እንዳይሰማችሁ። ቀን ከሌት የሚሰሩት እነ አሜሪካ የት ሄደው? አንዳንድ ሰው እኮ እንደውም ለእንቅልፍ ያለውን ፍቅር ሲገልጽ ሌሊት ከተነሳው መጋኛ ይመታኛል፣ እለከፋለሁ የሚል ጥሩ ምክንያት ነው የሚሰጠን። ከዛ እንቅልፉን ሲያጣጥም ያድራል። ኧረ የእንቅልፍ ቀን ሳይከበር ቀርቶ ነቃ ብለን ተፍ ተፍ ማለት ይሻላል። ኧረ ተው ወገን፣ እቺ ሀገር እኮ የእኛ ነች፣ በምሽት የምንስራባት እንጂ። የእንቅልፍ ቀን በ2017 በውበት ኢንዱስትሪ ውስጥ በአራት ግዙፍ ስሞች መካከል እንደ ትብብር ተመሰረተ። ኮስሞፖሊቲያን መጽሔት፣ ባሬ ሚነራልስ፣ ሲፎራ እና የፋሽን ተጽዕኖ ፈጣሪው ኦሊቪያ ኩላፓ ናቸው። ይህንንም አስመልክቶ በወቅቱ በኒውዮርክ ከተማ በታይምስ ስኩዌር የተካሄደ ሙሉ የእንቅልፍ ድግስ ነበር። በዚህ የእንቅልፍ ድግስ መቼም የእንቅልፍ ኪኒን ተቸብችቧል።
መቼም ተሸጦ ላያቅ ይችላል እንደዚህን ቀን። ይህንን ቀን እንግዲህ እከሌ proof አደረገው፣ እከሌ መሰረተው የሚባል ነገር የለም እና credit ኡ ለማን መሰጠት እንዳለበትም አናቅም። ገና ስንፈጠር ጀምሮ የተሰጠን ስጦታ ነው። እኛ ግን እንቅልፍን ሀብት ያደረግነው ይመስለኛል። እንዴ ንብረት መውረስ እኮ ነው የቀረን። በቃ አንዳንዶቻችንማ ለእንቅልፍ ያለን ፍቅር alarm እስከ ማሰበር፣ ኩኩሉ የሚል ዶሮ እስከ ማሳረድ ያደርሰናል። አንድ አባባል እንደውም ሰምቻለሁ፣ የድሃ ሀብቱ እንቅልፉ ነው ይባላል። ታዲያ ለምንድን ነው መንግስት ግብር የማይጠይቅበት? እንቅልፍ ለድሃ ሀብቱ ከሆነ ሀብታሞች የሚተኙትስ CPO እያስያዙ ነው ማለት ነው። ለማንኛውም አንድ ሰው በቂ እንቅልፍ ማግኘት ከቻለ በሽታን የመከላከል አቅሙ እንደሚጨምር ሳይንሱ ይናገራል። እናም የእንቅልፍ አካባቢው ቀዝቃዛ፣ ጨለማ እንዲሁም ጸጥ ያለ መሆኑን አረጋግጦ መተኛትና የእንቅልፍ ቀንን ማክበር ትችላላችሁ። በትራንስፖርት ውስጥ ያላችሁም ሰዎች ሞክሩት፣ ግን ከሹፌሩ ውጪ። መልካም የእንቅልፍ ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ETRS 2 የተሰኘችው ሳተላይትን ለማምጠቅ የጨረታ ስራ መጠናቀቁን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ታዲያ በጉዳዩ ላይ አስተያየቱን ለመስጠት ሳሚ እዚህ ይገኛል።
እንዴት ነሽ ጄሪ?
ደህና ነኝ። ስለ ጉዳዩ ምን ትላለህ ሳሚ?
እውነት ለመናገር ደስ ብሎኛል አልልሽም።
ለምን?
ዛሬም በጨረታ ሌሎች ሀገራት ሳተላይታችንን ማምጠቃቸው ያናድደኛል።
ገንዘብ የለንማ። ታዲያ ምን ማድረግ ነበረብን?
መማር ነዋ፣ መማር ነዋ ጄሪ። እንደ ሀገር እኮ ቆሎ ቆርጥመን ያበለጸግነው ሳተላይት ነው። ምን ነካሽ? በዛ ላይ እነዚህ ሰዎች ሳተላይታችንን አመጠቅም ብለው ወንዝ ላይ ቢለቁትስ?
እንዴ እሱንማ እንዴት መቆጣጠር እንዳለብን እናውቃለን። አንተ ደግሞ
ሳተላይቶቹ መጠቁ ሲባል እንሰማለን፣ ግን ይሄን ሰሩ ሲባል ደግሞ አንሰማም። ወይስ ሳተላይቶቹም እንደ እግር ኳስ ተጫዋቾች አውሮፓ ላይ እየጠፉ ነው?
የሳተላይት ዋና ስራ ምን እንደሆነ ግን ታውቃለህ?
መቼም የተሰጣ ሽሮ ማን እንደዘገነው ከላይ ሆኖ ለማየት አይመስለኝም።
ይኸውልህ ሳተላይት ከሚሰጠን ጥቅም መካከል
አውቃለሁ ጄሪ፣ እኔ ካለብኝ እልህና ቁጭት የተነሳ ነው እንደዚህ መሆኑ። ለምን ራሳችን ማምጠቅ አቃተን?
ሳሚ ተረጋጋ እንጂ። ይሄ እኮ ለጫኝና አውራጆች የሚተው አልጋ አይደለም። ባለሙያ ይፈልጋል።
ታዲያ እስከ መቼ ነው በሰው ትከሻ ላይ የምንቆየው?
ምናልባት አቅሙና ገንዘቡ እስኪኖረን።
በቃ እነዚህ ሰዎች ሳልወድ በግድ ጠፈርተኛ ሊያደርጉኝ ነው።
እሱ ከሆነማ እንደውም ለጨረታ የምናባክነው ገንዘብ አይኖርም ነበር።
ጄሪ፣ ልማድ መጥፎ ነው። ሁሌም ጨረታ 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 ካልን አንድ ቀን ሳተላይቱንም ልንጫረት እንችላለን።
ለመሸጥ?
ለዛውም በሐራጅ ነዋ።
አይ አይ አይመስለኝም፣ ተሳስተሃል።
አሁን እንደው ቅጣው እጅጉ ቢሰማ ምን ይላል?
ሳሚ፣ እና እኛ ምን ማድረግ ነበረብን? የቻልነውን እኮ ነው ያደረግነው። ኪሳችንን የፈቀደውን ያደረግነው።
No, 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 no፣ ሳተላይቱ የተሰራው በሀገር ልጅ መሆኑ ካልቀረ የሀገር ልጅ ሊያመጥቀው ይገባ ነበር። የኔ እኮ ክርክር ይሄ ነው። ዛሬ በቁጭት ካላመጠቀን ይለምድብንና ሁሌም የሰው እጅ ለማየት እንገደዳለን።
ተረድቻለሁ እኮ ሳሚ፣ ግን ምንድን ነው ይሄ እንደ አገልግል በጀርባ ተይዞ የሚወጣ ነገር አይደለም።
ጄሪ፣ ነገሮችን ቀለል ባለ መንገድና እችላለሁ በሚል መንፈስ ማየት አለብን።
አሀ single ዘፈን እንደማውጣት ነው የምትለኝ? እውነታውንም አምኖ መቀበል ያስፈልጋል። ብልጠት ነው።
እስቲ ቆይ አሁን ሳተላይት ማምጠቅ ምኑ ነው የሚከብደው? እንደውም ዘመኑ ጥሩ ነው። በ EMS ብንልከው በብርሃን ፍጥነት አይደርስም።
በ EMS?
ስቀልድ ነው፣ ለጨዋታው ነው። ለማንኛውም እስቲ ልሂድ። ይቺ ሳተላይት ስትመጥቅ አብረው ቢተኩሱኝ ደስ ይለኛል። Space ላይ የሆነ አሪፍ ስራ መጀመር እፈልጋለሁ።
ምን አይነት ስራ ነው የምትጀምረው space ላይ?
በቃ አለ አይደል ያልተበላበት ስራ፣ ለምሳሌ ጀብሎ ጀብሎ።
ጀብሎ? ታዲያ ለምን እዚህ ንግድ ፍቃድህን ምናምን ጨርሰህ አትሄድም? ጣጣ እንዳይበዛ።
ግድ ነው። ታዲያ ደንበኞች ላኪልኝ።
መልካም እድል ሳሚዬ። ተመልካቾቻችን የ ETRS 2ን ሳተላይት ለማምጠቅ የተከናወነውን ጨረታ አስመልክቶ ከሳሚ ጋር የነበረን ቆይታ ይህንን መሰለ። ጥሩ ጊዜ።
እኮ እየነገርኩሽ እንዴ፣ እኔስ እሱን አይደል እንዴ የምልሽ፣ በየቀኑ ስልኬን መጨረስ ራሱ ስልችት ነው ያለኝ። ኧረ ዝም በያት፣ እየዋሸችን ነው። እንዲሁ መቀደድ አይሰለቻትም። እኔ እኮ ግርም ነው የምትለኝ። አዎ መቼም እንደዚህ አይነት ወንድ ከእሷ ጋር አይሆንም እኮ። እኔስ ምንድን ነው እያልኩሽ ያለሁት? እኔማ ተይኝ። በጣም እኮ ነው የሚገርመው። እኔ የእሷ ነገር ግርም ነው ያለኝ እኮ። በቃ አዎ፣ ጓደኛዬ መጣች።
እንዴት ነሽ? ታዲያ እንዴት ነሽ ጓደኛዬ?
በጣም ደህና ነኝ። እኔ ፍቅር እያለ ምን ሆናለሁ ብለሽ ነው?
የማናውቀው ፍቅረኛሽ?
እንዴ አሁን ራሱ እኮ እዚያ ደርሶኝ የተመለሰው።
ምን ሳልተዋወቀው ሄደ?
ውይ ብታይ ሰው ሲተዋወቅ እኮ እንዲህ በባዶ እጁ መታወቅ አይወድም። ታውቂያለሽ፣ የሆነ ስጦታ ነገር ይዞ ነው መታወቅ የሚፈልገው። ስጦታ ስልሽ ደግሞ ይሄ እንደዚህ ዝም ብሎ እርካሽ ምናምን ነገር አይደለም። ውድ ውድ የሆነ ስጦታዎችን ነው ይዞ መታወቅ የሚፈልገው።
እኔ ሁሉም ነገር ይቅርብኝ፣ ልተዋወቀው ብቻ።
እንዴ እየነገርኩሽ እንዲሁ በደረቁ እሺ አይለኝም።
እንደዚህ እያልሽን እኮ ይኸው አመት አለፈው እያየናችሁ። ወይ አቅም ከሌለው ንገሪንና የሆነ ስጦታ ነገር ገዛ አድርገን ሰተነው መልሶ ሰጥቶ ይጠይቃል።
እንዴ ኧረ አታስቂኝ። እሱ እኮ ከፐርሺያ ምንጣፍ ሊያመጣልሽ ብሎ እስኪሄድ እየጠበቅን ነው። ደግሞ ያው ታውቂ የለ ለስራ ጉዳይ አሜሪካ ብቻ ነው የሚሄደው እሱ።
ችግር የለውም ችግር የለውም። ከአሜሪካ ድረስ ከረሜላ ቢሆን አምጥቶ ይጠይቃል።
እንዴ ኧረ አታስቂኝ። ከረሜላ እሱ እኮ የከረሜላ ፋብሪካ አለው አሜሪካ። ብታይ መኪና ውስጥ ስትገቢ ከረሜላዎቹን ገፋ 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 እያደረግሽ ነው የምትቀመጭ።
ኧረ እና የእሱ ከረሜላ አይቀልጥም እንዴ ያ ሁሉ ሰው ሲቀመጥበት?
እንዴ ወይ አንቺ ደግሞ እሱ እኮ ገና በሩን ከፍቶ ከቤት ወጥቶ ብትን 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 እያደረገ ነው የሚጨርሰው ከረሜላውን። ብታይ የሰፈሩ ሰዎች ልክ የእሱ በር ክፍት ሲል ፌስታል ይዘው ነው የሚጠብቁት እንደዚህ።
ስለዚህ ጎረቤቶቹ የከረሜላ ወጪ የለባቸውም ማለት ነዋ።
ምን እሱ ብቻ፣ አንድ ታታሪ ጎረቤቱ ምን እንደሚያደርግ ታውቂያለሽ? ልክ የእሱ በር ሲከፈት ጠብቆ ፌስታል ይይዛል። ልክ እሱ ሲበትንላቸው አፍሶ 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 አሁን ምን እንደሆነ ታውቂያለሽ? የከረሜላ አስመጪና ላኪ።
አትይኝም።
ወይ ጉድ! ሰው ሲያልፍለት እንዴት ደስ እንደሚለው ብታዩ።
አንቺስ ግን ስራ አጥ መሆንሽን ያውቃል?
ውይ የኔ ነገር ለካ አልነገርኩሽም። ብታይ ምን ይለኛል መሰለሽ? አንቺ እንደ ከረሜላ ጥንቅቅ ተደርገሽ የተሰራሽ ነሽ፣ ልክ እንደ ከረሜላ የህይወት ማጣፈጫ ነሽ ነው የሚለኝ።
ቆይ ግን ከልጁ ጋር ፍቅር ከጀመራችሁ አንድ አመት ሊያልፋችሁ ነው አይደል?
አዎ anniversary ያችንን ሰሞኑን እናከብር ነው። ብታይ ምን አሰብን መሰለሽ?
አ እኔ እንደዚህ ያልኩሽ እሱ መስማት ፈልጌ አይደለም። እኔ እኮ ስለዚህ ጉደኛ ፍቅረኛሽ እዚህ የመጣሽ በነገርሽን ቁጥር እህ ብሎ መስማት ሰልቸት ብሎን ይኸው እኔና ርብቃ እየተደዋወልን ብግን እያልን ነው።
እንዴ ምን አበሸቃችሁ? ቀናችሁ እንዴ?
ምን አስቀናን? አንቺ ሁልጊዜ የምታወሪው ነገር ከእውነት የራቀ ነው። ደግሞ እኮ ከዛሬ ነገ ይዛው ትመጣለች ብለን መጠበቃችን ነው ደግሞ የሚገርመኝ። እኔ ዝጊ አንቺ።
እየነግ
እኔ በአንቺ ቱሪናፋ ምክንያት ሁልጊዜ እየደወልኩ ስልኬ መጨረስ አለብኝ እንዴ? ድሮ በልጅነታችን ስንዋሽ ምን የምንደረግ ነበር የሚመስልሽ?
ምን እንደረግ?
እንደዚህ ቁንጥ ነው የምንደረገው። የአንቺ ማበድ ሳያንስ እኛንም ልታሳብጪኝ
እንዴ?
ዝም በይ፣ ዝም በይ፣ እንዳትነፍሽ። እንደ እናንተ አይነቶቹ ውሸታሞች እኮ እህ ብለን እየሰማን እኮ ነው እንደዚህ የበዛችሁት።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዚህ ፕሮግራማችን ላይ ምርትና አገልግሎቶን ማስተዋወቅ ከፈለጉ ከታች በሚቀመጡ ስልክ ቁጥሮች ደውለው መጠየቅ ይችላሉ።
መልካም ጊዜ።